ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት አሁን ባለንበት ወቅት የጾም ሰዓት እንደመሆኑ የ vegan ወይ ደግሞ ከስጋ ውጪ የሆነ የምንቸት አብሽ አሰራርን ነው። እንደምትወዱ ተስፋ ማድረግ ወደ ግብአቶች ይገባለሁ። አመሰግናለሁ። ያሉኝ ግብአቶች እዚህ ጋር በርከት ያለ ሽንኩርት አለኝ፣ የቲማቲም ድልህ አለኝ፣ ዝንጅብል፣ ነጭ ሽንኩርት እና ደግሞ ቅመማቶች በርበሬ፣ ጥቁር ቅመም፣ ጨው፣ መከለሻ አለኝ፣ ዘይት olive oil፣ olive የወይራ ዘይት ተጠቅሜያለሁ። እዚህ ጋር ደግሞ Sojaschnitzel ይባላል በጀርመንኛ። የአኩሪ አተር ልክ እንደ ስጋ ትንንሽዬ ስጋ የተፈጨ አስመስሎ የሰሩት ነው። ኢትዮጵያ ውስጥ ቴስቲ በመባል ይታወቃል። እሱ አለኝ። ከዛ ደግሞ እንደ እንቁላል የምንጠቀምበት እነዚህን ትንንሽ ድንቾች አዘጋጅቻለሁኝ። አብራችሁኝ ቆዩ። በመቀጠል ደግሞ ያው ሽንኩርታችን ከተቁላላ በኋላ ለአራት ሽንኩርት 4 ማንኪያ በርበሬ ጨምራለሁ። በጣም በጣም ቀይ የምትወዱ ደግሞ ያው በለጥ ልታረጉ ትችላላችሁ። እኔ ልጆቼም አብረው ስለሚበሉ 4 ማንኪያ ነው ያደረኩት። በጣም ቆንጆና በጣም ማያቃጥል በጣም ለስላሳም አልነበረም። ቆንጆ አይነት መልክ ይሰጠዋል መጨረሻ ላይ ማለት ነው። ይህንን ካቁላላው በኋላ የቲማቲሙን ማርክ ነው በመቀጠል የምጨምርበት። አሁን ግን ለተወሰነ ጊዜ ያው በደንብ በርበሬው አብሮ እንዲበስል እንዲቁላላ አድርገዋለሁ ማለት ነው። በመቀጠል የቲማቲሙን ማርክ 2 ማንኪያ ጨምርበታለሁኝ። እሱንም አብሬ አቁላለዋለሁ። ያው ለጣዕሙም ለከለሩም ቆንጆ ይሆናል ብዬ ስለምገምት ነው። ያው የማትፈልጉ ከሆነ ደግሞ ይህንን ማስቀረት ትችላላችሁ ማለት ነው። በመቀጠል ማስገባው ጥቁር ቅመምን ነው። ጥቁር ቅመም 2 በትንንሹ ማንኪያ አድርጌ ነው 3 ማንኪያ አድርጌ አስገባበታለሁኝ። ጥቁር ቅመም ከተለያዩ ቅመሞች የተሰራ በመሆኑ እጅግ በጣም ቆንጆ ጣዕም አለው። ያው በመጠኑ ነው የምንጠቀምበት። 3 ትንንሽ ማንኪያ አስገብቻለሁኝ። በ normal ማንኪያ 2 ማንኪያ ማለት መሰለኝ። ይህ እንደዚህ እየበሰለ በጎን በኩል ደግሞ ድንቹን ቀቅላለሁ ማለት ነው። በቅድሚያ ግን ዝንጅብልና ነጭ ሽንኩርቱን ፈጭቼ ጨምሬያለሁኝ። ድንቾቼ በጣም ትንንሽ ስላልነበሩ አንዳንዶቹንም ስለቆረጥኳቸው ያው ቅርጻቸው ትንሽ ተበላሽቷል። አንዳንዱ ግን እንደምታዩት አሁንም እንቁላል የመሰለ ቅርጽ ነው ያለው። በዛ በቀቀልንበት ውሃ ላይ ደግሞ ይህንን የሶያውን ሽኒትዝል እንከትበታለን። ቴስቲውን ማለት ነው። እንከትና ብዙ አናቆየውም። 1 ደቂቃ ነከር አድርገን የምናወጣው ውሃውንም እናጠለዋለን። ሱጓችን እንደምታዩት አልቋል። እናም አሁን ሶያውን እላዩ ላይ እንከታለን፣ እናማስለዋለን። ይሄ በጣም መብሰል አይፈልገውም። በጣም ለአጭር ሰዓት ነው አብረን የምናበስለው።
የተዘጋጀ ነገር መሰለኝ እዚህ ጋር ቴስቲ ማለት ብዙ ሰዓት አይፈልግም ለመብሰል፣ በጣም አጭር 1-2 ደቂቃ ያህል እንደዚህ ካማሰል ነው ይበቃል። እና ትንሽዬ ውሃ ጨምርበታለሁ። በመቀጠል ደግሞ የቀቀልኩትን ድንችና መከለሻ ቅመም እጨምራለሁ ማለት ነው። በዚህ መልኩ ሰርቻለሁ እና እንደምታዩት ስጋ ምንቸት አብሽን ይመስላል እላለሁኝ። ጣዕሙም በጣም በሚመሳሰል ሁኔታ ነው ያገኘሁት። በጣም ይመሳሰላል። ሶዬ ወይ ደግሞ ቴስቲ በስፓጌቲም ካሁን በፊት ሰርቸው ነበርና በጣም የስጋ ስጋ የሚል ጣዕም አለው። እናም ይህንን ይመስላል። በጣም ይጣፍጣል። አሁን ጨርሻለሁ ማለት ነው። ለገበታ እናቀርበዋለን። እኔ በዚህ በኩል በዚህ አይነት መልኩ አቅርቤ ተመግቤዋለሁኝ። እጅግ በጣም ጣፍጦን የበላ ነው። እናም ሰርታችሁ ተጠቀሙ እላለሁ። ስለተከታተላችሁኝ እጅጉን በጣም አመሰግናለሁ።
ስራዬን ጨርሻለሁ። አሁን እንግዲህ የመቅመሻ ሰዓት ነው። እናም ቀምሼ ውጤቱን ነግራችኋለሁ። በነገራችን ላይ ይሄንን ይመስላል። ያው ስጋ ነው የሚመስለው። በጣም ያስጎመጃል። ሽታው ደስ ይላል። ልክ እንደ ምንቸት አብሽ ነው በጣም የሚመስለው። እና መልካም ምግብ እየሰራችሁ ተጠቀሙ እላለሁ። ደግሞ ቀምሼ እነግራችኋለሁ ማለት ነው ጣዕሙ። በጣም ለየት ያለ ጣዕም ነው ያለው። ደስ ይላል። በርበሬያችን፣ ቅመሙ፣ ሁሉ ነገር ውስጡ ለሰው ካልተናገራችሁ በስተቀር ምን እንዳለ አያስታውቅም። እና መልካም ምግብ እላለሁ። እየሰራችሁ ተጠቀሙ። አመሰግናለሁ ለሰጣችሁኝ ጊዜ።